የአገው ጥያቄ አገው ምድር ነው የሚለው። አገው ምድር ማለት የአገዎች ምድር ማለት እንዳልከው ከላይ ጀምሮ ነው፣ ከኤርትራ ጀምሮ። እኔ በቅርቡ ኤርትራ ሄጄ ነበረ። የሚገርም ነገር እና የብሌን ሰዎችን አገኘኋቸው ላይ ልክ እንደኛ ላቁ፣ ላንጋ፣ ሹፋ፣ ሴዛ እያሉ ነው የሚቆጥሩት። ያንን አገው መርሳት የለብንም። የአገው ከላይ ጀምሮ እስከታች ድረስ ሲመጣ ቋንቋ እየዋጠው መጣ እንጂ የአገው ስሪት ነው ያለው። ይሄ አሁን አሁን ከአበባው ቀድሜ ይህንን በመናገሬ ይቅር በለኝ አበባው፣ በእውነት። እና ይሄ በታሪክ ውስጥ የተመሰከረ ነገር ነው። እነ ስርግው ሀብለስላሴ በሚገባ ያስቀመጡት ጥያቄ ነው። እና አገው ምድር ማለት ቋንቋው ይዋጥ፣ በቋንቋ እንወስነው ከማለት በአገሩ በአገሩ በስያሜው እንወስነው ማለቱ እኔ በጣም ትልቅ ውሳኔ ይመስለኛል። ከዚህ በፊትም በአንድ ስብሰባ ላይ እንዳጋጣሚ መጥቼ ይህንን ነገር ተናግሬያለሁ። አገው ምድር የሚለው ለምን ይነሳል ብዬ ጠይቄያለሁ። እኔ አሁንም እጠይቃለሁ። አገዎች ምድር ቀላል አይደለም። ወረድ ስትል ብሌንን ታገኛለህ ከላይ፣ ከታች ተንቤንን ታገኛለህ፣ ከታች ሰቆጣን ታገኛለህ፣ ከታች ቅማንትን ታገኛለህ። እዚህ ትመጣለህ። ይህንን ቼን ይዞ ማስፋፋት ነው እንጂ ያለው እንደው አንዲት ጠባብ ነገር ላይ ይዘን እዚች ላይ ነው ያለነው የምንቆመው የሚለው እኔ ትንሽ ያጠበናል ብዬ ነው የማስበው። አሁን አዲስ የምንመሰርተው የአዊ ወይም የአገው የባህል ተቋም የት ላይ ይወድቃል የሚለው መወሰን አለበት። የህብረተሰቡ ነው። ዩኒቨርሲቲው በአጋዥነት፣ በደጋፊነት፣ በመሪነት አብሮ ይሰራል። ግን የሚቋቋመው ተቋም የህብረተሰቡ በጠቅላላ የአገው ወይም የአዊ ነው የሚባል ከሆነ አቋቋሙ ሌላ ነው። ጥናቱን መካሄድ ያለበት እንዲህ አይነት ተቋማት እነ ግሽ አባይ እንዴት ተቋቁሞ ለምን ፈረሱ የሚለው ጥናት አብሮ መጠናት አለበት። እዛ ትልቅ ችግር የነበረው ምንድን ነው የሚለው ያን የባህል ማዕከል የወሎንም የጎንደርንም የጎጃምንም የባህል ማዕከል፣ በጣም ጠንካራ የባህል ማዕከል፣ በከፍተኛ ደረጃ ትልልቅ የባህል ተቋማትን፣ ትልልቅ የባህል ሙዚቀኞችን ያፈራ ተቋም ከተቋቋመው መንግስት ጋር አብሮ ነው የፈረሰው። ለምን ፈረሰ የሚለው አብሮ መጠናት ያለበት ይመስለኛል። ያ ለምን ፈረሰ የሚለውን እኔ መረጃዎች ብዙ ነገሮችን መናገር ይቻላል። ያ ተቋም ያለምንም ድጋፍ ብቻውን ያቋቋመው፣ ግማሹን በቀበሌ፣ ግማሹን በወረዳ፣ ግማሹን በእንትን አቋቋምነው። ወረዳው ሲፈርስ እሱ ፈረሰ። ይሄን ነው ወይ አሁን እያቋቋምን ያለነው የሚለው ነው። የዩኒቨርሲቲ ከሆነ ደግሞ አቋቋሙ ሌላ ነው። ዩኒቨርሲቲ ከሆነ ደግሞ ዩኒቨርሲቲው ምንድን ነው የሚያደርገው? ተማሪ ነው በዚህ ማዕከል ውስጥ እየገባ የሚሰራው? የተማሪ ሙዚቀኛ ካሰለጠን፣ እኔ አሁን በኪነ ጥበቡ ጉዳይ ነው የማወራው። የተማሪ ኪነ ጥበብ ባለሙያ ካሰለጠን ትምህርቱን ሲጨርስ ጥሎ ይወጣል። እንደገና ሀ ብለህ ነው የምትጀምረው። ሙዚቀኛውን፣ ዘፋኙን፣ የመድረክ ባለሙያውን፣ የቲያትር ባለሙያውን፣ ሁሉን ነገር ከተማሪው ጋር ካያያዝከው ተማሪው ጨርሶ ሲወጣ እንደገና ሀ ብለህ ደግሞ መጀመር ነው። ስለዚህ በጣም ስሜታዊ አድርጎናል ብዬ ነው የማስበው። እኔ እንዳወቅ የሚባል መሪ ነበረ እዚህ አይደል? እንዳወቅ የሚባል በዛን ጊዜ ውስጥ እኔ ዶክተር ኃይሉና ምናልባት አበባው አልነበርክም፣ ፓንክረስት ነፍሱን ይማረው የአዊን ቋንቋ አጥኑልን ብሎ ሰው ልኮ ነበረ። እዚህ የተወሰኑ ወጣቶች ልኮልን ነበረ። እና እዚያ ውስጥ እኔ የሚመስለኝ ምንድን ነው ያለው፣ ባህልም ቋንቋም እንደ ሰው ይወለዳል፣ ያድጋል፣ ይሞታል ብለን ለሰውየው፣ ለዚህ ለመጣው አጥኑልን ብሎ ለመጣው ቡድን ይህንን ስንናገር ፈራ። እንዴ አዊ ሊገሉብን ነው እንዴ እነዚህ ሰዎች ብሎ ከጀመርነው በኋላ በዚያው ጠፉ ቀሩ፣ አልመጡም። የአዊ ተቋም እና ያኔ ጥናት ጀምረን አንድ የሆነ ነገር ልናቀርብ ተሰማሁና ፓንክረስት ሞተዋል፣ ዶክተር ኃይሉ አለ እና እኔም አለ። ምንድን ነው ላደርገው የፈለጉት? አሁን በቋንቋ ጉዳይ ላይ እኛ አሁን ቋንቋውን ልናድነው የምንፈልገው ባህላችንን እንዲገልጽልን ነው። ሌላ ጠብቆልን እንዲቆይ ነው ትልቁ ጥረታችን እንጂ ቋንቋን ማንም ፈልጎ ማንም አጥር ከልሎ ሊያድነው የሚችል አይደለም። ቋንቋ ከኢኮኖሚ ጋር የሚያድግ ነው። ከገበያ ጋር የሚሄድ ነው። ይሄ ገበያው ነው ዋናው ትልቁ ቋንቋን ቋንቋ አድርጎት እስከ መጨረሻው የሚዘልቅ። ምናልባት ከኔ የበለጠ በቋንቋ ጥናት ላይ ያላችሁ ሰዎች ልትነግሩን ትችላላችሁ ብያለሁ። ስለዚህ የምናቋቁመው አሁን አዊ ብለህ ስትል አዊን ካጠና በኋላ ወጣቱ ተማሪው ስራ የሚያገኝበት መንገድ በዚያ ቋንቋ ውስጥ ነገር ሊፈጥርበት የሚችል ነገር ካላዘጋጀንለት ዝም ብለህ ቋንቋውን ብቻ ሰጠኸው ቋንቋውን ጠብቅ ብሎ ማለት በጣም አስቸጋሪ ነው የሚሆነው። ስለዚህ የቋንቋው ጉዳይ አሁን ትልቁ ማሰብ ያለብን እየዳበረ የመጣው እያየነው የመጣ ነው የአዊ ባህል አሁን እያጥለቀለቀው ያለው። በተለይ በነገራችን ላይ ይሄ ባህል ቀላል አይደለም። አማርኛ እየተዘፈነ ባህሉ እንደተጠበቀ ነው የምታዩት። በአማርኛ ይዘፈናል፣ ያ ባህል ግን እንደተያዘ ነው ያለው። ይሄንን ነው አሁን መጠበቅ ያለብን። ወደፊት እንዴት እናራምደው፣ እንዴት እያሰፋነው እንሄድ የሚለው ይሄ ትልቁ ስራችን ይሆናል ብዬ ነው የማስበው። አንዱ ትልቁ ስራ ይሄ ቢሆን ጥሩ ነው እላለሁኝ። ሌላው ግን ዶክተር ከላይ ያቀረብከው ጥያቄ የአገው ጥያቄ አገው ምድር ነው የሚለው። አገው ምድር ማለት የአገዎች ምድር ማለት እንዳልከው ከላይ ጀምሮ ነው፣ ከኤርትራ ጀምሮ። እኔ በቅርቡ ኤርትራ ሄጄ ነበረ። የሚገርም ነገር እና የብሌን ሰዎችን አገኘኋቸው ላይ ልክ እንደኛ ላቁ፣ ላንጋ፣ ሹፋ፣ ሴዛ እያሉ ነው የሚቆጥሩት። ያንን አገው መርሳት የለብንም። የአገው ከላይ ጀምሮ እስከ ታች ድረስ ሲመጣ ቋንቋ እየዋጠው መጣ እንጂ የአገው ስሪት ነው ያለው። ይሄ አሁን አሁን ከአበባው ቀድሜ ይህንን በመናገሬ ይቅር በለኝ አበባው፣ በእውነት። እና ይሄ በታሪክ ውስጥ የተመሰከረ ነገር ነው። እነ ስርግው ሀብለስላሴ በሚገባ ያስቀመጡት ጥያቄ ነው። እና አገው ምድር ማለት ቋንቋው በቋንቋ እንወስነው ከማለት በአገሩ በአገሩ በስያሜው እንወስነው ማለቱ እኔ በጣም ትልቅ ውሳኔ ይመስለኛል። ከዚህ በፊትም በአንድ ስብሰባ ላይ እንዳጋጣሚ መጥቼ ይህንን ነገር ተናግሬያለሁ። አገው ምድር የሚለው ለምን ይነሳል ብዬ ጠይቄያለሁ። እኔ አሁንም እጠይቃለሁ። አገዎች ምድር ቀላል አይደለም። ወረድ ስትል ብሌንን ታገኛለህ ከላይ፣ ከታች ተንቤንን ታገኛለህ፣ ከታች ሰቆጣን ታገኛለህ፣ ከታች ቅማንትን ታገኛለህ። እዚህ ትመጣለህ። ይህንን ቼን ይዞ ማስፋፋት ነው እንጂ ያለው እንደው አንዲት ጠባብ ነገር ላይ ይዘን እዚች ላይ ነው ያለነው የምንቆመው የሚለው እኔ ትንሽ ያጠበናል ብዬ ነው የማስበው ይመስለኛል። አመሰግናለሁ።